እውነት ዜና ከቤኪ ጋም።
ሰላም፣ እንደምን ከረማችሁ? አሁናዊ የዜና እወጃዬን አቀርባለሁ። አርዕስተ ዜናዎችን እነሆ። የሕዝብ ተወካዮች ምክር ቤት የህወሓትን የሽብርተኝነት ፍረጃ አነሳም። ጠቅላይ ሚኒስትር አብይ አህመድ ጌታቸው ረዳን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አድርገው ሾሙ። ኢዜማና አብን በሀገራዊ ጉዳዮች ዙሪያ የጋራ አቋም ለመያዝ ከስምምነት ላይ ደረሱ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ዛሬ በክልሉ ለሚገኙ መገናኛ ብዙሃን መግለጫ ሰጥተዋል። መግለጫዎቹ ምን ምን ናቸው? እነሱ እናያለን። እንዲሁም የግል ባንኮች ከ1 ቢሊዮን ብር በላይ ለመንግስት የልማት ፕሮጀክቶች እንዲያዋጡ ተጠየቁም። ጠቅላይ ሚኒስትር አብይ አህመድ ከጉራጌ ዞን ከተውጣጡ የህብረተሰብ ክፍሎች ጋር በተለያዩ ጉዳዮች ላይ ተወያይተዋል። እነኚህን በዝርዝር እናያለን። ተከታተሉኝ።
ሄና እውነት ዜና ከቤኪ ጋም።
ወደ ቀዳሚ መረጃ ያመራው የህዝብ ተወካዮች ምክር ቤት የህወሓትን የሽብርተኝነት ፍረጃ አነሳም። የኢፌዴሪ የህዝብ ተወካዮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት እንዲሰረዝ ውሳኔ አሳለፈም። ከ2 ዓመት በፊት በሰሜኑ የሀገራችን ክፍል በተቀሰቀሰው አለመረጋጋት ምክንያት የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ አንቀጽ 20 ንዑስ አንቀጽ 2 መሰረት የሚኒስትሮች ምክር ቤት ሚያዝያ 23 ቀን 2013 ዓ.ም ባካሄደው 23ኛ አስቸኳይ ስብሰባ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት እንዲሁም ኦነግ ሸኔ ድርጅቶች በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ለህዝብ ተወካዮች ምክር ቤት አቅርቦ ምክር ቤቱ እንዳጸደቀው ይታወሳል። በጉዳዩ ላይም የምክር ቤቱ አባላት የተለያዩ ጥያቄዎችን ያነሱ ሲሆን በመጨረሻም ህወሓትን ከሽብርተኝነት ዝርዝር ለማውጣት የቀረበውን የውሳኔ ሀሳብ በ61 ተቃውሞና 5 ድምፅ ተአቅቦ በአብላጫ ድምፅ አጽድቆታል።
ሄና እውነት ዜና ከቤኪ ጋም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ጌታቸው ረዳን የፌዴሬሽን ምክር ቤት በህገ መንግስቱ አንቀጽ 62 ቁጥር 9 እና በአዋጅ ቁጥር 359 ከ1995 አንቀጽ 2 ለ1 መሰረት የትግራይ ክልል ጊዜያዊ አስተዳደር እንዲቋቋም ባስተላለፈው ውሳኔ መሰረት እንዲሁም በኢፌዴሪ መንግስትና በህወሓት መካከል ዘላቂ ሰላምን ለማስፈንና ግጭትን ለማስቆም በፕሪቶሪያ ደቡብ አፍሪካ በተደረገው የሰላም ስምምነት አንቀጽ 10 መሰረት አካታች ጊዜያዊ አስተዳደር መቋቋም በማስፈለጉ የሚኒስትሮች ምክር ቤት በመጋቢት 9 2015 ባካሄደው መደበኛ ስብሰባ የትግራይ ክልል አካታች ጊዜያዊ አስተዳደር ደንብን አጽድቋል። ሆኖም በዚሁ ደንብ አንቀጽ 3 ቁጥር 2 መሰረት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ጌታቸው ረዳን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አድርገው ሾመዋል። ርዕሰ መስተዳደሩ በክልሉ የሚንቀሳቀሱ የተለያዩ የፖለቲካ ኃይሎች ውክልና የሚያረጋግጥና አካታች የሆነ አስተዳደር በማዋቀር የክልሉን አስፈጻሚ አካል የመምራትና የማስተባበር ኃላፊነት ተጥሎባቸዋል።
ሄና እውነት ዜና ከቤኪ ጋም።
ኢዜማና አብን በሀገራዊ ጉዳዮች ዙሪያ የጋራ አቋም ለመያዝ ከስምምነት ላይ ደረሱ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ እንዲሁም የአማራ ብሔራዊ ንቅናቄ አብን በሀገራዊ ወቅታዊ የፖለቲካ ጉዳዮች ላይ የመጀመሪያ ዙር ገንቢ ውይይት ማድረጋቸውን ብስራት ሬዲዮ ከኢዜማ ካገኘው መረጃ ተረድቷል። ፓርቲዎቹ ህወሓት ከሽብርተኝነት ዝርዝር መሰረዙን እንዲሁም ከሽብርተኝነት ዝርዝር መሰረዙን ተከትሎ ተቃውሟቸውን ባወጡት መግለጫ ማሰማታቸው ይታወሳል። በቀጣይ ሁለቱ የፖለቲካ ፓርቲዎች በሚያግባቡ ሀገራዊ ጉዳዮች ላይ ውይይቶችን ለማድረግና የጋራ አቋም ለመያዝ ከስምምነት መድረሳቸውም እንዲሁ ተገልጿል።
ሄና እውነት ዜና ከቤኪ ጋም።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ዛሬ በክልሉ ለሚገኙ መገናኛ ብዙሃን መግለጫ ሰጥተዋል። መግለጫውም ይህ ነው። የትግራይ ህዝብ ራሱን ከጥፋትና ውድመት ለማዳን ሁሉንም አይነት መስዋዕትነት ከፍሏል። ጊዜያዊ አስተዳደሩም የትግራይ ህዝብ የታገለለትና መስዋዕትነት የከፈለለትን ዓላማ ለማሳካት ይሰራል ብለዋል። አቶ ጌታቸው ረዳ አስተዳደራቸው የትግራይን ግዛታዊ አንድነት ማረጋገጥ፣ የተፈናቀሉ ዜጎችን ወደ ቀያቸው መመለስና የህዝቡን ሁለንተናዊ ችግሮች በፍጥነት መፍታት ዋነኛው ዓላማ አድርጎ እንደሚሰራ በሰጡት መግለጫ መናገራቸው ከክልሉ ቴሌቪዥን ያገኘነው መረጃ ያሳያል።
ሄና እውነት ዜና ከቤኪ ጋም።
የግል ባንኮች ከ1 ቢሊዮን ብር በላይ ለመንግስት የልማት ፕሮጀክት እንዲያዋጡ ተጠየቁ። በኢትዮጵያ የሚገኙ የግል ባንኮች በጋራ ገበታ ለሀገር የተሰኘውን ፕሮጀክት ጨምሮ መንግስት ለያዛቸው ተከታታይ የልማት ፕሮጀክቶች ከ1 ቢሊዮን ብር በላይ እንዲያዋጡ ጥሪ መቅረቡ ተነግሯል። የግል ባንኮች ለጉዳዩ የሚያዋጡበት የገንዘብ መጠን እንዲገልጹ በኢትዮጵያ ባንኮች ማህበር ፕሬዚዳንት አቤ ሳኖ አማካኝነት መጠየቃቸው ነው የተገለጸው። የኢትዮጵያ ንግድ ባንክ ካለፈው ዓመት ትርፉ 7.2% የሚሆነውን 1.2 ቢሊዮን ብር ለልማት ፕሮጀክቶቹ አበርክቷል። የኢትዮጵያ ልማት ባንክ በበኩሉ ካለፈው ዓመት የተጣራ ትርፉ 6 በመቶውን ለመስጠት ቁርጠኛ መሆኑን ገልጿል። የግል ባንኮች በበኩላቸው ለልማት ፕሮጀክቶቹ 5% ትርፋቸውን ለማበርከት አቅደዋል። ባለፈው ዓመት 16 የሚጠጉ የግል ባንኮች አንድ ላይ 20.7 ቢሊዮን የተጣራ ትርፍ ማስመዝገብ ችለዋል። በዚህ ዓመት ስራ የጀመሩ ባንኮች አበርክቷቸው ከላይ በተጠቀሱት አንሰው 0.5% እንዲሆንም ጠይቋል። አዲሱ የማዕከላዊ ባንክ ገዢ አቶ ማሞ ምህረቱ በቅርቡ በተደረገ ስብሰባ የባንኮችና የኢንሹራንስ ኩባንያዎች ኃላፊዎች ለመንግስት የልማት አጀንዳ የበኩላቸውን እንዲወጡ ጥሪ ማቅረባቸውን ምንጮች ገልጸዋል ሲል አዲስ ፎርቹን አስነብቧል። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉራጌ ዞን ከተውጣጡ የህብረተሰብ ክፍሎች ጋር በተለያዩ ጉዳዮች ላይ ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጉራጌ ህዝብ የሚነሱ ችግሮችን ገንቢ በሆነ ተሳትፎና ውይይት የሚፈታ ሰላም ወዳድ ህዝብ ነው ብለዋል። ዛሬ ባደረግናቸው ውይይቶች ያነሳናቸው ስጋቶችና ተስፋዎች በመስማቴ ደስተኛ ነኝ ሲሉም በማህበራዊ ትስስር ገጻቸው አስፍረዋል። በየደረጃው ሊፈቱ የሚችሉ ችግሮችን ለመፍታት እንሰራለንም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ሰላሟን ጠብቆ እንዲኖር በዚሁ አጋጣሚ ገልጸዋል። ሰላምና ጤና ከእናንተ ጋር ይሁን እያልኩ የቻናሌ ቤተሰቦች subscribe በማድረግ የቻናሉ ቤተሰብ እንዲሆኑና like በማድረግ ለብዙ ሰው ይህ ቪዲዮ እንዲደርስ የበኩላችሁ እንድትወጡ በዚሁ አጋጣሚ አሳስባለሁ። ዜናዬን አበቃው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።